ሰቆቃወ ድንግል የድንግል ለቅሶ እነሆ ክፍል 4። የጥበብ ሚዲያ ተከታዮቻችን እንደምን አላችሁ? ሚዲያውን like፣ share፣ subscribe በማድረግ ቪዲዮውን ይጀምሩ ስንል በትህትና እንጠይቃለን። ሰቆቃወ ድንግል የድንግል ለቅሶ እነሆ ክፍል 4። የኢየሩሳሌም ቆነጃጅት ሆይ ማርያምን በደብረ ቁስቋም ካገኛችኋት በዓለም መከራ ተጨንቄያለሁ፣ የቁስቋላ አገልጋዩዋን ለቅሶ ትነግሯት ዘንድ በምድረ በዳ ኃይልና ጽናት አምላችኋለሁ። ማብራሪያ። የኢየሩሳሌም ቆነጃጅት ቆነጃጅት የሚላቸው ነቢያት ካህናትን ነው። እናንተ የኢየሩሳሌም ቆነጃጅት ሆይ በምድረ በዳው ኃይልና ጽናት አምላችኋለሁ እንዲል መጽሐፈ መኃልየ ምዕራፍ 3 ከቁጥር 5። የተናገረውን ትንቢት የተቆጠረውን ሱባኤ የምታውቁ እናንተ ነቢያት ካህናት ሆይ ትንቢቱ ተፈጽሞ ጊዜው ደርሶ አምላካችን በሥጋ በእመቤታችን በመወለዱ ደስ ያልተሰኘው ዲያብሎስ በሄሮድስ አድሮ ሲያሳድዳት እንዴት ዝም አላችሁ? አትፈልጓትምን ማለት ነው። በምድረ በዳው ኃይልና ጽንዓት አምላችኋለሁ ማለት በከሃሊነቱ በምድረ በዳ ባደረገው ተአምራቱ እማጸናችኋለሁ ማለት ነው። አንድም በከሃሊነቱ በቀራንዮን ባደረገው ተአምራቱ እማጸናችኋለሁ ማለቱ ነው። በዓለም መከራ ተጨንቄ የጎስቋላ አገልጋዩዋ ለቅሶ እርሷን ማግኘት አትፈልጉም እንጂ ያገኛችኋት እንደሆነ በዓለም መከራ ተይዤ እያለቀስኩ ነውና ጭንቀቴን ታስወግድልኝ ዘንድ እንድትነግሩልኝ አምላችኋለሁ። እመቤታችን የጭንቀት አማላጅ ናትና ከጭንቀቱ እንድትገላግለው ጭንቀቴን ንገሯት ይላል። እመቤታችን የጭንቀት አማላጅ የምትባልበት ምክንያት አንዱ ጭንቀት ስለምታውቀው በሰው ልጅ ላይ ሁሉ መከራና ጭንቀት እንዳያገኘውና ካገኘውም ከጭንቀቱ እንዲወጣ ስለምትማልድ ነው። ስለምታማልድ ነው። አዎ፣ ለእመቤታችን ሐዘኑን ነግሮ የማይጽናና እንባው የማይታበስለት የለምና ልቅሶዬን ንገሩልኝ አለ። በዓለም ስንኖር ብዙ የሚያስጨንቅና የሚያስለቅስ ነገር አለ። ሐዘኑም ሆነ ለቅሶው በእመቤታችን ረዳትነት ይቀላል ብሎም ይወገዳል። ካገኘኋት ማለቱ በዘመነ ሄሮድስ የነበሩ ካህናት ለሄሮድስ ጌታችን የሚወለድበትን ቦታ ሲነግሩት፣ ለእመቤታችን ግን የሄሮድስን ክፋትና ልጇን ሊገድለው መሆኑን አልነገራትምና ለምን አልነገራችኋትም ማለት ነው። ንጉሥ ሄሮድስም በሰማ ጊዜ ደነገጠ። ኢየሩሳሌምም በመላዋ ከእርሷ ጋር ደነገጠች። የካህናት አለቆችና የሕዝቡን ጻፎች ሁሉ ሰብስቦ ክርስቶስ በየት ይወለዳል ብሎ ጠየቃቸው። እንዲህም አሉት፣ በይሁዳ ክፍል በቤተልሔም ነው አሉት እንዲል በማቴዎስ ወንጌል ምዕራፍ 2 ከቁጥር 3 እስከ 6። ሄሮድስ በየት ይወለዳል ብሎ ሲጠይቃቸው የሚወለድበትን የተነገረውን ትንቢት ጠቅሶ እንደነገሩት ሁሉ ለምን እንደፈለገው ጠይቀው የሄሮድስን ሐሳብ ለእመቤታችን መንገር ነበረባቸው። ነገር ግን ይህን አላደረጉም። ስለሚወለድበት ቦታ ግን ትንቢት ጠቅሰው ተናገሩ። ይህም ለእመቤታችን ለልጇ ለኢየሱስ ክርስቶስም ቦታ የሌላቸው መሆኑን ያስረዳል። ትርጉም፦ ወደ ደብረ ቁስቋም ለምስጋና በወጣው ጊዜ ልብሷን የገፈፏትን ድንግል እንበለ ሩካቤ ያለ ሩካቤ ሥጋ የወለደችውን ሕፃኗን አዝላ ችግርን ያለመድኩ እኔ ትንሽ ነኝ እያለች ከፍጹም ድካም የተነሳ ስታለቅስ አየሁ። ያን ጊዜም አለቅስ ዘንድ ልቤ ታወከብኝ። ማብራሪያ፦ ወደ ደብረ ቁስቋም ለምስጋና በወጣው ጊዜ እመቤታችን በስደቷ ከረገጠቻቸው ታላላቅ ቦታዎች ደብረ ቁስቋም አንዱ ነውና ሊቁ ስደቷን እያሰበ በሕሊና እመቤታችንን ለማመስገን ወደ ደብረ ቁስቋም ይወጣል። አባ ሕርያቆስ በሕሊናም መውጣት መውረድ የተለመደ ቅዱሳን ሁሉ የሚተገብሩት ነው። እመቤታችንን የምናመሰግንበት ዘርዝረን የማንጨርሰው ብዙ ምክንያት አለን። መድኃኒታችን ኢየሱስ ክርስቶስ ወልዳለችና ሄሮድስ እንዳይገድለውም ከእርሱ ጋር በመሰደድ ብዙ ጽዋትወ መከራ ተቀብላለች። መንግሥተ ሰማያትንም የሚያወርሰንን ከእርሷ በነሳው ሥጋ ነው። በዕለተ ዓርብም በዮሐንስ አማካኝነት እናት ረዳት አማላጅ ሆና ተሰጥታናለች። የእመቤታችን ውለታ ይህ ብቻ አይደለም። መጽሐፍትን በመመልከት ውለታዋን ማሰብና ማመስገን ተገቢ ነው። ስለዚህ ነው ሊቁ ለምስጋና ወደ ደብረ ቁስቋም በወጣ ጊዜ በማለት ተናገረ። አባቶቻችን ሊቃውንት እመቤታችንን ምክንያት ድኅንን ይሏታል። እኛም እንደ አባቶቻችን ኪያከ ሠናይተ ዘፈጠረ ለቤዛ ዓለሙ፣ እግዚአብሔር ይትባረክ ወይትአኮት ስሙ እያልን ሁልጊዜ በማህሌት እናመሰግናታለን። ልብሷን የገፈፏትን ድንግል ለስደት ሲወጡ ያዩ ሽፍቶች ጥጦስና ካድርስ ተከትለው ሂደው ልብሳቸውን ገፈዋቸዋልና ልብሷን የገፈፏትን ድንግል አለ። በነገረ ማርያም ተጽፎ እንደምናነበው እመቤታችን ጌታን ይዛ ዮሴፍና ሰሎሜም አብረው ለስደት በሌሊት ወጥተው ሲሄዱ ከላይ ስማቸውን የጠራቸውን ሁለቱ ሽፍቶች አይተዋቸዋል። በሌሊት ከነሱ እንዴት አየዋቸው ቢባል ሌባ ወንበዴ በሌሊት ሲሰርቅ ሲዘርፍ ሰፈር ለሰፈር ይዞራልና በሰፈሩ ሲዞሩ አይተዋቸዋል። ተከትለውም ልብሳቸውን ገፈዋቸዋል። ምንም ኋላ አንዱ እራርቶ ቢመልስላቸውም ከዚህ ጊዜ እባክህ አሳዘኑኝ፣ ይህ ብላቴና ለደቂቀ ነቢያት ወገን ይመስለኛል፣ እናቱም ከነገስታት ወገን ትመስለኛለች፣ እንመልስላቸው እያለው ቁመው ሲማከሩ እመቤታችን አይታ ሌባ ወንበዴ የያዘውን ይዞ ይሄዳል እንጂ ቁሞ ይማከራል፣ እኒህማ ልጄን ሊገድሉብኝ ነው ብላ ምርር ብላ አልቅሳለችና ያንን በአጭሩ ገልጦ ነገረን ሊቁ።
እንበለ ሩካቤ የወለደችውን ሕፃኗን አዝላ። የከበረ ወንጌል እንደሚነግረን እኛም እንደምናምነው እመቤታችን ጌታችንን የወለደችው እንበለ ሩካቤ ብእሲ ነውና ያለ ሩካቤ የወለደችውን ልጇን አዝላ ይላታል። እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከኛ ጋር የሚል ነው እንዲል የማቴዎስ ወንጌል ምዕራፍ 1 ከቁጥር 23፣ ትንቢተ ኢሳይያስ ምዕራፍ 7 ከቁጥር 14። ችግርን ያልለመድኩ ከፍጹም ድካም የተነሳ ስታለቅስ አየሁ። እመቤታችን በአቅምም በዕድሜም ገና ትንሽ ብላቴና በመሆኗ በስደት ያለውን መከራ እጅግ ከባድ አድርጎባታልና በሕሊናው ሐዘኗን ልቅሶዋን ተመልክቶ ስታለቅስ አየሁ አለ። የሕሊና ነው። አይቴ ይእቲ ሐና እምየ ወኤልሳቤጥ እንተ እምዘ አዝማድየ ይብክያኒ ሊተ በእንተ ንግደትየ ብሎ እንዲያመጣው። ያን ጊዜም አለቅስ ዘንድ ልቤ ታወከብኝ። ሊቁ በዓይነ ሕሊና ስደቷንና በስደቷ የደረሰባትን መከራና ጭንቀት፣ ሐዘንና ለቅሶ፣ ረሃብና ጥም ሁሉንም የሚያስበው ለማልቀስ ልቡ እንደታወከ ይነግረናል አባ ሕርያቆስ። ሊቅ ከሆነ የእመቤታችንን ስደት አስቦ የማያዝን የማያለቅስ የለምና እርሱም አለቅስ ዘንድ ልቤ ታወከብኝ አለ። እኛም ኦርቶዶክሳውያን የተዋሕዶ ልጆች ምንም ስደቷ ለእርሷ አስቸጋሪና አስጨናቂ የነበረ ቢሆንም እኛ ግን በመሰደዳቸው ከስደት ተመልሰናልና በሽብሻቦና በጭብጨባ ምስጋና በማቅረብ ስደቷን እናስባለን። በየሳምንቱም እሁድ እሁድ ከመላእክት ወገን ቅዱስ ሚካኤልና ቅዱስ ገብርኤል፣ ከሰው ልጆች ወገን ሊቁ ሰማዕት ቅዱስ ጊዮርጊስን እያስከተለች እየመጣች እንድትባርከን እንዘ ተሐቅፊዮንና ክበበ ጌራ ወርቅን ሳናቋርጥ በከበሮና በጽናጽል እንላለን። የእመቤታችን ምልጃ የልጇም ቸርነት አይለየን። ክፍል 5 ይቀጥላል። ጸሐፊ መምህር ዳንኤል አለባቸው። ሰቆቃወ ድንግል የድንግል ለቅሶ።